መዝዬ፣ በአንቺ ፋንታ እኔ ታርጄልሽ ጀነት እንደምትገቢ
በክርስቶስ ኢየሱስ ነው እንላለን እና በእስልምና ዘንድ እንዴት ነው ጀነት የምትገቡት? መስዋዕት ክርስቶስ ኢየሱስ ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን ሩሃማና ማሚቲ? ይህንን ያመጣችሁትን ሀዲስ ባለፈ ፓስተራችሁ ዳንኤል አምጥቶ ሲያለቃቅስብኝ ነበር። ምክንያቱም ሀዲሱን ያመጣችሁት ኪታብ ተውባ the Book of Repentance፣ ሀዲሱ የወጣው ከንስሐ መጽሐፍ ነው። እናንተ ጥያቄያችሁ ስለ መስዋዕት ነው። ንስሐንና መስዋዕትን ምን አገናኙ? ሲቀጥል ሀዲሱ የሚያወራው ስለ ገሃነም ነው። ሀዲሱ የሚያወራው ስለ አማኝና ስለ ከሃዲያኖች ነው። እናንተ ኢየሱስ ክርስቶስ ከሃዲ ነው እንዴ? እናንተ ኢየሱስ ክርስቶስ ከሃዲ ስለሆነ ነው መስዋዕት ያደረጋችሁት? እናንተ ኢየሱስ ክርስቶስ ፈጣሪያችን ነው፣ ስለሚወደን ነው መስዋዕት ያደረገን አይደለም የምትሉት? እዚህ ሀዲስ ጋር ምን አገናኘው? ከሃዲንና ኢየሱስን አንድ ላይ የምታነጻጽሩት? ሲቀጥል ኢየሱስ ክርስቶስ መስዋዕታችን ነው ካላችሁ እስኪ ልምጣ። ኢየሱስ ክርስቶስ መስዋዕታችን ነው ካላችሁ መጽሐፍ ቅዱስ ውስጥ ያለውን የመስዋዕት አቀራረብ ሕግና ስርዓት ጠብቆ ነው ወይ መስዋዕት የተደረገው? ለምሳሌ የመጽሐፍ ቅዱስ መስዋዕት ማቅረቢያ በስዕል ይሄን ይመስላል። እዚህ ጋር መስዋዕት አቅራቢ ካህን አለ። ይሄ መሰዊያ ነው። እዚህ ጋር ደግሞ እንስሳ ነው። በነገራችን ላይ የመስዋዕት አስተምሮ የአይሁድ አስተምሮ ነው። ክርስትና ከአይሁዱ አምጥቶ ነው። አይሁዶች ደግሞ መስዋዕት ለአምላካቸው የሚያቀርቡት እንስሳትን ነው። ክርስቲያን ወገኖቻችን መስዋዕት የሚያቀርቡት አምላካቸውን ነው። ኢየሱስ ክርስቶስ አምላካችን ነው ይላሉ፣ መልሰው ደግሞ መስዋዕታችን ነው ይላሉ። ስለዚህ እኔ ለክርስቲያኖች የምጠይቀው መጽሐፍ ቅዱስ ውስጥ ያለውን የመስዋዕት ሕግና ስርዓት ጠብቆ ነው ወይ ኢየሱስ መስዋዕት የሆነው? እዚህ ጋር መስዋዕት አቅራቢ ካህን አለ። ካህናችሁ ማን ነው? አይሁዳውያኖች ካህን አላቸው። ካህኑ መስዋዕትን ያቀርባል። መስዋዕት የተቀደሰ ነው። ደሞ ለጸበል ይውላል፣ ስጋውም ይቃጠላል። ስለዚህ ኢየሱስ ክርስቶስን በመስዋዕት መልክ ያረደላችሁ ካህናችሁ ማን ነው? ደሙስ ተቀብቷል? ይሄንን ጉበኑን ስጋውንስ አቃጥላችኋል ወይ? አይ አላቃጠልንም ካላችሁ፣ ስለዚህ እናንተ መስዋዕታችሁን ወይ ገና አላቀረባችሁም ወይም መጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ ለመስዋዕት ነው የሚል ነገር የለም ማለት ነው። ጠቅለል ባለ መልኩ እንደውም እግዚአብሔር እኔ መስዋዕት አልፈልግም ብሏል። ኢየሱስ ክርስቶስ ራሱ መስዋዕት አያስፈልግም ብሎ ነው ያስተማረው። መጽሐፍ ቅዱስ ውስጥ መስዋዕት የለም። ሲቀጥል እግዚአብሔር ሰውን መስዋዕት አድርጉልኝ አላለም። መሰዋ ስሩልኝ አለ እንጂ መስቀል ስሩልኝ አላለም። መስቀልና መሰዋ ሁለቱ የተለያዩ ናቸው። መሰዋ የተቀደሰ ነው፣ መስቀል የተረገመ ነው። ተግባብተናል። ስለዚህ የኢየሱስ ክርስቶስ ስቅላቱ ምንድን ነው? ያ ከወንጀል ጋር የተያያዘ ነው፣ ከሕግ ማስከበር ጋር የተያያዘ ነው። ለዚህም ነው ሐዋርያቶች የገደላችሁት ያሉት። እናንተ እኮ የሞተልን ነው የምትሉት። ስለዚህ እናንተ ከሐዋርያቶች አትበልጡም፣ ከአይሁድ ታሪክ አትበልጡም፣ ከመጽሐፍ ቅዱስ አትበልጡም። ሲቀጥል ማርያምን ወንድ ልጅ ትወልጃለሽ እንደተባለች ልጅሽ ለመስዋዕት ነው አልተባለችም። እንደውስ እንደው የሰው ልጅ ለመስዋዕት ይቀርባል? እናንተ ክርስቲያኖች ካህናችሁን ይዛችሁ ኢየሱስን ታርዱታላችሁ። አይሁዳውያኖች በግ እንዳረዱት አታደርጉትም አይደለ? እና ኧረ እናንተ ታደርጉታላችሁ። በመጨረሻ ሩሃማ አትዋሺ። አደባባይ ላይ ወጥተሽ እንደዚህ መዋሸት ራስሽን ነው እንጂ የሚያዋርድሽ ማንንም አያዋርድም። እንግዲህ ሀዲሱ ላይ ጥያቄ ካለሽ ሀዲሱ ላይ የተጻፈውን አንብበሽ ጠይቅ እንጂ እኔ ታርጄልሽ ነው የሚለውን ከየት አመጣሽው? እስኪ አሳይኝ። ታርጄልሽ ነው የሚለውን ማለት ነው። አርዳችሁ የሚለውን እስኪ አሳይኝ።